ዓለም አንዱን አንግሳ ሌላውን አኮስሳ፣ አንዱን ተቀብላ ሌላውን ከታ፣ ከፊሉን ከፍ ቀሪውን ዝቅ አድርጋ ማኖር የጀመረችው ገና በጧት ነው። ፍጡራን መፈጠራቸው ከሆነ በኋላ በምድር የሚገባቸውን አግኝተው በሚመጥናቸው ክብርና ማንነት ይዘልቁ ዘንድ ሕገ ፍጥረተ ዓለም ቢያስቀምጥም የኢፍትሐዊነቶች ሁሉ የበላይ የሆኑ መገፋቶች ተንሰራፍተው ዳፋቸው ለዛሬ እስኪተርፍ ሆኖ መጥቷል። ከኢፍትሐዊነቶቹ መካከል ደግሞ በጾታ ላይ የነበረው የከፋው ስለመሆኑ ብዙዎች መስካሪ ናቸው። ሴቶች በቀደሙቱ የዓለም ስልጣኔዎች ያለ ክብርና ቦታቸው ነበሩ። የመጨረሻው ነቢይ ነቢዩ መሐመድ ከመምጣታቸው በፊት በአረቢያ ምድርም እጅግ የከፋው ጭቆና ነበር፣ ምሁራን እንደሚያስቀምጡት።
በቀደሙት የሮምና የግሪክ ስልጣኔዎች እንግዲህ የዓለማችን የፍልስፍና ምንጭ ናቸው የሚባለው እነ ፕሌቶንና አርስቶትልን ያፈራው ታላቁ ስልጣኔ እንኳን በሴት ላይ ክርክሩ ምን እንደነበረ ማወቅ ከፈለግን ሴት ልጅ ሕይወት አላት ወይንስ የላትም፣ ሴት ልጅ ፍጡር ናት ወይንስ አይደለችም ብሎ ነበር ሸንጎ የሚቀመጡት። ያ ዓለምን አሁን ታላቅ አድርጓል ተብሎ የሚታወቅ የፍልስፍና ምንጭ እንኳን ማለት ነው በሴት ልጅ ፍጡርነት ላይ አይስማማም። እስከ 1856 ድረስ ሴት ልጅ ፍጡር ስለመሆኑ አይታወቅም። ትልልቅ የምትላቸው ዓለምን ቀይረዋል የምትላቸው ሰር አይዛክ ኒውተን እነ ጋሊሊዮ የመሳሰሉ ሰዎች በሴት ልጅ ፍጡርነትና እኩልነት አላልኩ ሰው በመሆኗ ላይ እንኳን አይስማሙ።
ለምሳሌ አይሁዶች ሴትን እንዴት ነው የሚመለከቱት ብለህ ስታይ በዛን ዘመን ስንመለከት በጣም ባጭሩ አገልጋይ ነች ሴት ልጅ ለሰው ልጆች ወይም ለወንዶቹ አገልጋይ ናት። ካዲማቸው ናት ወይም ደግሞ በቃ አገልጋይ ናት። የስሜታቸው ማርኪያ ናት። Major role ዋ ልጅ መውለድ ነው። ሌላ ምንም አይነት ሚና የላትም። ልጅ ትወልዳለች በስ። ሴት በመሆኗ ብቻ ደግሞ ያው የሴት የሀዋ ልጆች ላይ ሁሉ ያለ የወር አበባ circle አለ። ያ circle በሚመጣበት ጊዜ ሙሉ በሙሉ ተገላ ለብቻዋ አንድ ክፍል መቀመጥ አለበት። ምክንያቱም ነጃሳ ናትና እሳቤው ነጃሳ ናት ብሎ ስለሚደመድም ከሰው ጋር መብላት አትችልም፣ መቀመጥ አትችልም፣ መተኘት አትችልም፣ ማውራት አትችልም። ስለዚህ ያ የወር አበባ period ዋ እስከሚያልቅ ጊዜ ድረስ ሳምንት ፈጀ፣ 15 ቀን ፈጀ፣ ለብቻዋ ዝግ በሆነ ክፍል እንድትቀመጥ የምትገደድበት የአስተሳሰብ level ነው የነበረው በወቅቱ።
በቀደመው የአረቢያ ምድር ላይ እስልምና ከመገለጡ በፊት በዛ የአረቢያ ምድር ላይ በእርግጥ እስልምና የነቢያቶች በሙሉ እምነት ነው። የሰው ልጅ ከመፈጠሩ ጀምሮ ያለ እምነት ነው። የመጨረሻው መልእክተኛ ነቢ ሙሐመድ ሲመጡ በአረቢያ ምድር ላይ ነው የመጡት። የአረቢያ ምድር ላይ የነበረው ማንነት መረዳት ያስፈልጋል። ሴት ልጅ ከነ ህይወቷ የምትቀበርበት፣ ሴት መሆኗ የማይታወቅበት፣ ማህበራዊ ሚና የሌላት፣ ምንም አይነት ማህበራዊ ኃላፊነት የማይሰጣት፣ እንደ ዕቃ የምትገዛና የምትሸጥ፣ ስትፈለግ የምትገባ፣ ስትፈለግ የምትፈታ፣ የእሷ የሆነ ኢኮኖሚያዊ መብቶች ምንም የሌሏት፣ በምንም አይነት የፖለቲካ ወይም የአመራር ቦታዎች ላይ ለመሳተፍ የማትችል፣ እውቀትን መፈለግ በእርሷ ላይ እርም የሆነ፣ በቤት ውስጥ እንኳን የቤት እመቤትነት የሚባለው ድርሻ በእሷ ባለቤትነት ያልተያዘ ፍጡር ነበረች።
እሳቸው ከመምጣታቸው በፊት በተለይ በአረቡ ዓለም ሴት ልጅ ሲወለድ የሆነ በቃ መዓት የመጣበት፣ መርገምት የመጣበት አይነት አድርገው የሚያስቡት፣ እንደገና ደግሞ ከነነፍሳቸው የሚቀበሩበት፣ ልጆቻቸውን ከነነፍሳቸው የሚቀብሩበት ሁኔታ የነበረ ነው የነበረው።
እንደ ምሁራኑ ሐሳብ ሰው ሆኖ መፈጠሯን ከዘነጋው ክፉ ሐሳብ የፍጥረቱ ግማሽ መሆኗንና ወሳኝ ሚናዋን እስካኮሰሰው መገፋት በነዛ ስልጣኔያት ሴት ከአገልጋይነት የዘለለ ከተጨማሪነት ያለፈ ቦታ አልነበራትም። ምልከታውም ቢሆን የተንሸዋረረና የተዛነፈ ስለመሆኑ በማህበረሰቡ የተቀመጠላትን ቦታ ማየት በቂ ነው። በፈቃዷ ማድረግ የምትችለው አለመኖሩ፣ ንብረትን ማፍራት መውረስ ቀርቶ በሕይወት መኖሯን የማይሻ እስከመሆን የደረሰው ምልከታ በእርግጥም ነቢዩ መሐመድ በመጡበት አረቡ ዓለም በጭቆናው እጅግ የከፋው ለመሆኑ ጥርጥር የለውም። ከነቢዩ መሐመድ መምጣት በኋላ ግን ነገሮች በነበሩበት አልቀጠሉም። በቁርአን የተቀመጠው የሴት ልጅ ቦታና ሚና እኩልነቷም ተረጋግጧል። ተፈጥሯንም ከግምት ውስጥ ያስገቡ ነፃነቶችን ተጎናጽፋለች ባይናቸው ምሁራኑም ፈጣሪ ለሰው ልጅ የሰጠውን ክብር ያስቀድማሉ።
የሰው ልጅ የዚህ ፍጥረት ዓለም የተከበረው ፍጡር ነው። አላሁ ዐዘ ወጀል በቁርአኑ ላይ ወለቀድ ከረምና በኒ አደመ ይላል። የሰው ልጅን አከበር ነው አላቅ ነው ይላል። የሰው ልጅን ያላቀበትን መንገዶች አላሁ ዐዘ ወጀል ቁርአን ላይ በተለያዩ መልኩ ጠቅሷቸዋል። የመጀመሪያው የሰው ልጅን ፍጥረቱን ራሱ ተክለ ቁመናውን ማንነቱን ያስተካከለበት መንገድ ነው። አላህ የሰው ልጅን ያስገኘንበት መንገድ እጅግ በጣም ያማረና ጥንቁቅ የሆነ መንገድ ነው ይላል።
ለመላኢካዎች ስገዱ ብለን ለአደም ስገዱለት፣ እጅ ንሱለት ማለት ነው ለክብሩ። እንግዲህ የሰው ልጅ እና መለክ ጋር ስናወዳደር ማን በለጠ ማለት ነው? በክብር ዝቅ የምትልለት ለሚበልጥህ አካል ነው፣ ለሚበልጥህ ፍጡር ነው። እና መለኮቹን ለአደም ዝቅ ብላችሁ ሰላምታ ስጡት ብለን አወጅን ይላል አላህ፣ አዘዝን ይላል። እና ሁሉም አደረጉ፣ መለኮቹ በሙሉ ሰገዱ። ኢብሊስ ሲቀር እሱ እምቢ ብሎ ኮራተኛ ሆነና ከአላህም ጋር ተጣላ። በሰው ልጅ ክብር ምክንያት ከአላህ ጋር ተጣላ ማለት። እነዚህን የቁርአን አንቀጾች ደምረን ሌሎችን በርከት ያሉ አያዎችን ማየት እንችላለን። ካነሳን አላህ እንደ ሰው ልጅ እዚህ ምድር ላይ ያከበረው ያተለቀው ቦታ የሰጠው ፍጡር የለም።
እስልምና ሲመጣ መጀመሪያ ያደረገው ሰው መሆኗን መንገር ነበር። እናንተም ሰው እንደሆናችሁት እሷም ሰው ናት ማለትን ማረጋገጥ ነበር። ምንጫችሁም አንድ ነው፣ ተግባራዊ ገቢራችሁም አንድ ነው። በምድር ላይ ስትኖሩ ደግሞ ማንነታችሁ የጸደቀ ነው ብሎ ዘጋው። ሰው መሆኗ ከተረጋገጠ በኋላ ማህበራዊ ኃላፊነቷን ለመመለስ ደግሞ እስልምና ህግጋትን አጸደቀ። ማህበራዊ ኃላፊነትን ለመመለስ ህግጋቱ ሲጸድቅ በጣም አስገራሚዎች ነበሩ። የመጀመሪያው በማህበራዊ ህይወት ውስጥ ሚናዋ ምንድን ነው የሚለውን መለየት ነበረ። አንድ ማህበረሰብ ጤናማ እንዲሆን የስልጣኔዎች ሁሉ አስኳል የሆነው፣ በየትኛውም ማህበረሰብ ውስጥ የትክክለኛና ጤናማ ስልጣኔ ምንጭ የሆነው፣ ማህበረሰብ ሁልጊዜ እያደገ እንዲሄድ እንጂ እንዳይመረቅጽ እንዳይበላሽ የሚያደርገው ቤተሰብ ነው። ቤተሰብን ካልጠበቅን ማህበረሰብ ይበላሻል። የሁሉም ነገር መሰረት ቤተሰብ ነው። ቤተሰብ የሌለበት ማህበረሰብ መፍጠር አይቻልም። ዓለማችን ላይ አሁን የምናያቸው አብዛኞቹ ችግሮች ምንጫቸውም ጤናማ የሆነ የቤተሰብ ስርዓት አለመኖር ነው። የዚህ የቤተሰብ ባለቤት፣ የዚህ ቤተሰብ እንቁ፣ የዚህ ቤተሰብ ጠባቂና ተንከባካቢ ሴትን አደረገ እስልምና። ሴት ከሌለች ቤተሰብ የለም። ቤተሰብ ከሌለ ማህበረሰብም ስልጣኔም አይገኝም ማለት። እዚህ እስልምና የመጀመሪያ ትልቁ በማህበረሰብ ውስጥ የሰጣት ትልቁ ሚና የቤተሰብ ባለቤትነትን ነው።
ረሱል ሰለም ከመጡ በኋላ የነበረው ሁኔታ ምንድን ነው? በየትኛውም መንገድ የሴት ልጅ መብት እንዲከበር ተደርጓል ማለት ነው። አንደኛ ሰው መሆኗ የተረጋገጠበት ነው። ያ ማህበረሰብ ሲሰራው የነበረው ትክክል አለመሆኑን የተገነዘበበት ነው። ለምሳሌ ልጅ ስትሆን አባቷ ተንከባክቦ የማሳደግ ኃላፊነት አለበት። ረሱል ሰለም እንደውም ብለዋል፣ ሁለት ሴት ልጆችን በጥሩ መንገድ አንጾ ያሳደገ የጀነት ነው የሚል ሁሉ ሀዲስ አላቸው። እና ማለት የሴትን properly ማሳደግ የጀነትን ደረጃ የሚያሰጥ መሆኑን ግንዛቤ የተፈጠረበት ነው ማለት ነው።
ولا تكرهوا فتياتكم على البغاء ይላል። ለገንዘብ ብሎ ለክብር ብሎ ሴቶቻችንን መዳር የተለመደ ነው። እስልምና ይህን ከለከለ። ያለ ፍቃዳቸው አታገቧቸው። ከፈለጉና ከመረጡት ብቻ ያግቡ። ካልመረጡት የማግባት ግዴታ የለባቸው ማለት ነው። ትዳሩን መምረጥ መብት ሰጣት ማለት ነው። የምትመርጠው ትዳር የእሷ ነው እንግዲህ ፍላጎቷ ነው። ትዳሩ ከተመረጠ በኋላ በትዳር ውስጥ ደግሞ ነቢዩ መሐመድ ቤተሰብን መጠበቅ በጣም ትልቅ ኃላፊነት እንደሆነ አስተማሩ። ቤተሰብን የማስተዳደር ኃላፊነት በወንድ ላይ ጫነ። الرجال قوامون على النساء بما فضل الله عليهم። ወንዶች የቤተሰባቸው አስተዳዳሪዎች ናቸው። በምን? በገንዘብ፣ በኃላፊነት። እዚህ ቤተሰብ ውስጥ የሚወጣውን ወጪ አታወጣም ማለት ነው። ሴት ልጅ አይመለከታትም። ለምን እንደሆነ ታውቃለህ? እስልምና ሴት ልጅን መጠበቅ ዓላማው ስለሆነ የምትጠበቅ እንቁ ደግሞ መጠበቂያ ያስፈልጋታል። ስለዚህ ሚናዋም ኃላፊነቷም የሚመነጨው እሷን ከመጠበቅ አንጻር ነው። ከሙዳዩ ሲወጣ ሁሉም ነገር ይበላሻል። በተለያዩ ጉዳዮችም ለአደጋ መጋለጥ ስለሌለባት ኃላፊነቱን በወንዶች ላይ ያስቀመጠ። ከዛ በኋላ ወጥቼ እሰራለሁ ሀብት አፈራለሁ ብትልስ አለ መብቷ ነው። ሀብቷ ደግሞ አይወረስም፣ የግሏ ነው። ለማውረስ ለፈለገችው አካል ታወርሳለች እንጂ ወይም ስትሞት እናት አባቷ በህጉ መሰረት ሊወርሷት ይችላሉ ልጆቿ እንጂ ማንም ሀብቷን ለመቀማት አይችልም።
የመካ ሰዎች በጣም ደስ የሚል ንግግር አላቸው። አግራሞታቸውን የገለጹበት ማለት ነው። ምን አሉ? ትናንትና ስንወርሳት የነበረችው ሴት ዛሬ የእኛን ንብረት መጋራት ጀመረች አሉ። ትናንት እንደ ንብረት እንደ ዕቃ በጎች፣ ፍየሎች፣ ግመሎች እንደሚወረሱትና መጥታ ንብረት ከዛሬ ጀምሮ ንብረት የምትደረገው የነበረችዋ ሴት ዛሬ ባል ሲሞት፣ ልጇ ሲሞት፣ ወንድሟ ሲሞት ምናምን ምን ሆነ? ንብረቱ እየተገመሰ መሰጣት ጀመረ ለሷ።
ንብረታቸውን አስመልክቶ ለምሳሌ የራሷን ንብረቶች በተመለከተ እኩል ነው የሚካፈሉት ማለት ነው። በኢስላም ግን የእሷን ንብረት ቅንጣት ታክል የማዘዝ መብት የለውም ባልየው።
የራሷ ንብረት የራሷ ንብረት ነው። የፈለገችውን ነገር ሚስት እስከሆነች ድረስ ሁሉን ነገር ባለው የኑሮ ስታንዳርድ ወይም ባለው የኑሮ ደረጃ ሴትየዋን በተገቢው መንገድ የማስተዳደር ግዴታ የባልየው ግዴታ ነው። Even የፈለገውን ያክል ሚሊዮነር ብትሆን ማውጣት ግዴታ የለባትም እሷ። ይሄንን የማድረግ ግዴታ አለበት ማለት ነው። በውርስ ረገድም ስትሄድ በመደበኛው ሕግ እንደውም እኮ ሴት ልጅ ባሏን አትወርስም። በኢስላም ግን የውርስ ድርሻ አላት።
እንዲያውም ቤት ውስጥ ላሉ የተለያዩ activity ዎች የሰራች ስራ የሰራች ከሆነ ክፍያ መጠየቅ መብቷ ነው። ልብሱን ያጠበችለት ከሆነ ግዴታ የለባትም። ልብስ የማጠብ ግዴታ የለባትም። እንግዲህ ሴቶቻችንን አበላሸን ካላለ ምግብ የማብሰል ግዴታ የለባትም። ምግብ የምትበላውን ምግብ፣ እሱ የሚበላው ምግብ የማብሰል ግዴታ የለባትም። ወይም ያንን ካስደረገ ክፍያ መክፈል ይኖርበት። በል እንዲያውም አንዳንድ የእስልምና ሊቃውንት ባልደረቦች ጡት ካጠባች ለልጆቹ ያጠባችበትን መክፈል አለበት፣ ግዴታ የለባትም የእሱን ልጅ ማጥባት።
ከቤተሰቡ ውጭ ተጨማሪ ነገሮችን ማስተካከል ይፈልጋል። ማህበራዊ ህይወት ውስጥ መሳተፍ፣ ማህበራዊ ሚናዋን ማሳደግ አስፈላጊ ነው። እዚህ ማህበራዊ ሚናን ለማሳደግና ለመጨመር እውቀት የሚባለው ነገር ትልቅ ነው፣ ትልቅ ሚና አለው። እውቀትን መፈለግ እርም ነበረ፣ አይችሉም ነበረ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ግን ለሴቶች ብቻ የተባሉ ትምህርት ቤቶች ተከፍተው ነበር። 1400 ዓመታት በፊት ነው የምነግርህ። ነቢዩ ሙሐመድን ለብቻቸው እኛ ከወንዶች ጋር ተጋፍተን መጠየቅ አንፈልግም ብላ ኡሙ ሰለማ መታ ነገረቻቸው። ወንዶቹ ብዙ ናቸው፣ ዙሪያቸውን ይከቧቸዋል ነቢዩ ሙሐመድን። ስለዚህ ጥያቄ ለመጠየቅ መብት አላገኙ፣ ለመማር መብት አላገኙ፣ ለብቻ ሰዓት ይመደብልን አለች። ነቢዩ ሙሐመድ ለብቻ ሰዓት መደቡላቸው። ከነቢያቶች እውቀትን ለመውረስ እንኳን ለብቻ ሰዓት ተመደቦላቸው ነበር። ሴቶች መማራቸውን የጀነት መንገድ ያደረጉት ነቢዩ ሙሐመድ የዛሬ 1400 ዓመታት በፊት።
መውጣትን በተመለከተ ለማህበረሰቡ አስፈላጊ በሆነ ሁኔታ እንድንወጣ እንትን ተደርጓል። አሁን የኔ መውጣት ለማህበረሰቡ አስፈላጊ ወይም የተለየ special እንትን ያለው ከሆነ በላጩ ቤት መሆን ነው፣ የበለጠ የሚወደደው ቤት መሆን ነው። ካልሆነ ግን እንትኑ ዝግ አይደለም፣ ምክንያታዊ ነው፣ reasonable ነው። የሆነ የምትወጣ ማለት የኔ መውጣት ለማህበረሰቡ የምሰጠው አገልግሎት ከፍ ያለ ምናምን ከሆነ መውጣት እችላለሁ። በረሱል ሰለም ዘመን እኮ በጣም ማለት ብዙ ክርክሮችን ያደረጉ ሰሃቦች ነበሩ። በጦርነት የተሳተፉ፣ ብዙ ትልልቅ ጉዳዮች ላይ ተሳትፎ የነበራቸው ሴቶች ነበሩ።
ለምሳሌ የወር አበባዋ ሲመጣ ሴት ልጅ ብዙ ለውጦች አሉ። እንደ አንድ የሕክምና ባለሙያ ሳወራክ በውስጥ ያሉ ሆርሞኖች ስነ ልቦናቸውን፣ አመለካከታቸውን፣ ባህሪያቸውን እንዲሁም ደግሞ ለበሽታ የመከላከል አቅማቸውን ጭምር ይቀይረዋል። ስለዚህ በዚህ ወቅት ጾም አይቻልም፣ በዚህ ወቅት ሰላት አይቻልም፣ በዚህ ወቅት ከባድ የሚባሉ ዒባዳዎችን መፈጸም አይቻልም፣ ሐጅን የመሰለ ነገር መፈጸም አይቻልም። ለምን? አካልን፣ ህይወትን፣ ጤንነትን መጠበቅ በእስልምና ውስጥ ትልቁ ተግባር ስለሆነ ማለት ነው።
ወታደራዊ አገልግሎት የወንዶች ሚና ነው። የሴቶቹ ሚና ለምን አልተደረገም ብለህ ልትጠይቅ ትችላለህ። አሁን ይሄ ሚና ለሴቶች መደረግ ነው ለሴቶች ክብር የሚሆነው ወይስ አይደለም? በእኔ እምነት ሴቶቹን ከዚህ ነፃ አድርጓል አላህ። ለሴቶቹን favor ይሄው ነው የሚሻለው። በሴት አካባቢ ስትመጣ፣ እናት ጋር ስትመጣ ራህመቱ፣ እዝነቱ፣ ለአንተ በጣም care መሆን፣ attention መስጠት ምናምን የምትለው ነገር እዛ ወጥተህ ከመግደል፣ ከመተኮስ፣ የመትረየስን፣ የሚሳይልን፣ የአውሮፕላን፣ የታንክ፣ የጥይት ሩምታዎችን ከመስማት ጋር natural አይደለም ለሴት ይሄ ነገር።
ሌሎችን እንደውም specially ተጠቃሚ ናቸው ከምትል በስተቀር ማለት ነው። እምነትን በመፈጸም ወይም perform በማድረግ ደረጃ ተመሳሳይ መብት ነው ያላቸው። ዘካ ለሴት ተፈቅዶ ለወንድ የተከለከለ፣ ሰላት እንደዚህ አይነት ነገር የለም። በቃ እኩል ግዴታ፣ እኩል መብት ነው ያላቸው። በቃ መልካም እየሰራ በሰራው መጠን ያገኛል ነው እንትኑ ማለት ነው። እንደውም የበለጠ እንትን የምትደረገው ለምሳሌ አሁን በጾም ወቅት እርጉዝ ከሆነች፣ የምታጠባ ከሆነ፣ ሀይድ ወይም የወር አበባ ጊዜ ከሆነች ይሄ እንደዚህ አይነት ግዴታዎች እንድትፈጽም አትገደድም። እንደውም specially የእሷን የጤንነት ሁኔታ ግምት ውስጥ ባስገባ መንገድ ተጠቃሚ እንድትሆን ነው የተደረገው።
ከነቢዩ መሐመድ መምጣት በኋላ የቀደሙ ኢፍትሐዊነቶች ተፍቀው ተፈጥሮንና ምክንያታዊነትን ደግሞም የማህበረሰብ ጤናና ቀጣይነት እንዲሁም መናጋትን የማይፈጥሩ ሕግጋት ከነክልከላዎቻቸው ገቢር ሆኗል። ምሁራኑ እንደሚሉት የትኛውም እምነት የሰው ልጅን ክብር እንደሚያስቀድም ሁሉ እስልምናም ሰው መሆኗን ከፍ አድርጎ የገዘፈውን ሚና ሰጥቷታል ከነ ጥበቃዎቹ። ከዚህ የሚነሳው ተሳትፏቸውም እስልምናም ዛሬ የደረሰበት ለመድረስ የበኩላቸውን እንዲወጡ ያስቻለ ነው። በግንባር ቀደምትነት ያለፉትን እንስት ባለግዙፍ ሚና ሰዎች ምሁራኑ ያነሳሉ።
በእስልምና ታሪክ ውስጥ ሴቶች ያልተሳተፉባቸውን ቦታዎች ማግኘት በጣም ከባድ ነው። ሴቶች ሃይማኖቱን በመጠበቅ ላይ የነበራቸው ተሳትፎ ምንድን ነበር? ሃይማኖቱን በመጠበቅና በማስጠበቅ ላይ የመጀመሪያው የስደት ጉዞ ሲጓዙ ሙስሊሞች ወደ አሁን ወደኛ ወዳለንበት የሀበሻ ምድር ሲጓዙ ከተጓዙት ስደተኞች መካከል ሴቶች ነበሩ። ለሃይማኖታቸው ብሎ የተሰደዱ ማለት ነው። ነቢዩ መሐመድ ወደ መዲና ሲጓዙ፣ ከመካ ወደ መዲና ሲሰደዱ ወደ መዲና የተጓዙት መንገድ አመላካች ሴት ነበረች። ወደ መዲና በሚሄዱበት ጊዜ ሚስጥር ጠባቂ ሴት ነበረች። ወደ መዲና በሚሄዱበት ጊዜ የስትራቴጂ አውጪ አስማ ነበረች፣ የአቡበከር ልጅ። ከዛ በተጨማሪ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር በጣም ብዙ ሴቶች ወደ መዲና ተሰደዋል። ሴቶች ራስን ለማስጠበቅ ከሚደረጉ ዘመቻዎች ላይ የነበራቸው ሚና የትየለሌ ነው። በጦርነቱ ላይ በቀጥታ በመሳተፍ፣ በዘመቻዎቹ ላይ በቀጥታ በመሳተፍ እንደ ኑሰይበት ቢንት ከዕብ የመሳሰሉ ትልልቅ ሰሓባ የነቢዩ ስ ሰለም ሐዋርያዎች፣ በሕክምና ላይ በመሳተፍ፣ የጦር ስትራቴጂ በመስጠት በመሳተፍ እንደ ኡሙ ሰለማ ያሉ፣ እንደ አስማ ቢንት አቡበክር ያሉ እነዚህ በመሳተፍ፣ በንግድ ላይ ከፍተኛ ተሳትፎ በማድረግ እንደ ኸዲጃ ቢንት ኹወይሊድ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የነበረችው ማለት የመጀመሪያ ባለቤታቸው ኸዲጀት ቢንት ኹወይሊድ ናት። የተከበረች የታፈረች የቁረይሽ ሀብታም ነበረች። እስልምናን በመጠበቅ ረገድ ውስጥ እንደ ኸዲጃ የተወሳች ሴት አይገኝም። ሰዎች የካዱኝ ጊዜ እውነት ያለችኝ፣ ሰዎች የራቁኝ ጊዜ ያስጠጋችኝ፣ ሰዎች እንክብካቤያቸውን ያሳጡኝ ጊዜ በእቅፏ ስር ያስቀመጠችኝ፣ መልእክቱን የጠበቀችው የመጀመሪያው አማኝ ኸዲጃ ናት። ይሄ የነብይ ሰለም ንግግር ነው። በእስልምና ታሪክ ውስጥ እስልምና አማኞቹ ግፍ ሲፈጸምባቸው፣ ሲሰደዱ፣ ሲገደሉ፣ ሲዋረዱ የመጀመሪያው የተገደለችው ሴት ነበረች። የመጀመሪያው በእስልምና የሰማዕትነት ማዕረግ ያላት ሱመያ ናት። ይሄ እንግዲህ ኃላፊነታቸውን የሚያመላክት ነገር ነው። ምን ያህል ቦታ ላይ ተሳትፎ እንደነበራቸው ታሪክ ይናገር እንጂ ሕግ አውጪዎች ሆነን ሕግ አንናገርም። እውነታው ግን ምድር ላይ ያለው ነጸብራቅ ይሄ ነው። በእስልምና ታሪክ ውስጥ ትልቅ ስፍራ የሚሰጠው እውቀት ነው። እስልምና የማንበብ እምነት ነው። اقرأ باسم ربك الذي خلق ብሎ ነው፣ አንብብ በፈጠረ ጌታ ስም ብሎ ነው የጀመረው። በእስልምና ታሪክ ውስጥ ትልቅ እውቀትን አስተላላፊ ከነበሩ ሰዎች መካከል በቁጥር አንድ የምትጠቀሰው የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የነበረችው እናታችን አይሻ ናት። በእስልምና ውስጥ የነበራቸው የነቢዩ መሐመድ ባልተቤቶች የነበራቸው ማዕረግ እናት የሚል ነው። የምእመኖች በሙሉ እናት ናቸው። የእኛም የቀደመውን ትውልድ ማለት ነው።
የመጀመሪያው ከረሱል ሰለላሁ ዐለይሂ ወሰለም ቀጥሎ ሱጁድ ያደረገችው ለአላህ እሷ ነች። ገባ? ይሄ አሁን ለሴቶች ክብር ነው። ሐቂቃ ወንዶች አይደሉም፣ ወንድ አይደለም። በእስልምናን ብርሃን ለዓለም በማድረስ ሂደት ውስጥ የጽናት ተምሳሌት ሆና፣ የትግል ተምሳሌት ሆና የመጀመሪያው ደሟ መሬት ላይ የፈሰሰው መስዋዕት የሆነችው ሱመያ ናት። ይሄ በደንብ የሚታወቅ fact ነው። ግፈኞቹ አምባገነኖቹ ሱመያን እንዲህ እንደዋዛ አይደለም የገደሏት፣ በቀላሉ አይደለም የገደሏት። ታሪኩ እንዳናስረዝም ተው እንጂ እሷን በመግደል ውስጥ፣ እሷን አዛ በማድረግ ውስጥ፣ እሷን ወይም ወደ ነበረችበት የጣዖት አምልኮ ስርዓት በመመለስ ውስጥ ብዙ achievement ነበራቸው፣ gain ነበረ፣ ማግኘት የሚችሉት ነገር ነበር። እሱን ያሳጠቻቸው መስዋዕት በመሆን ለባሏ ለልጇ ፊት ለፊት ነው እንደዛ ያደረጓት እሷን። ገባ? እነሱ ምን ያህል ያሰቃይ እንደነበር ማየት ይችላል። ከዛ በኋላ ደግሞ ስትመጣ የረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ በጣም ትልልቅ ሴቶች ነበሩ። ምናልባት ረሱል ሰለላሁ ዐለይሂ ወሰለም በወሕይ እየተመሩ እንኳን ለምን የእነዚህን ሴቶች ሹራ ፈለጉ ወይም ደግሞ አማካሪነት ፈለጉ ስትል አስሉ ተምሳሌት ናቸው። የረሱል ሰለላሁ ዐለይሂ ወሰለም ህይወት ተምሳሌታዊነት ነው፣ ምሳሌ ሆኖ ነው። በሁደይቢያ ስምምነት ላይ ሁሌ የምትነሳው እናታችን አለች። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ሁደይቢያን ተከትሎ ጸጉራችሁን ተላጩ፣ እርዳችሁን እረዱና ተፈቱ ከኢሕራማችሁ ኢሕራም ይባላል ለዑምራ ወይም ለሀጅ መነየት ማለት ነው ሲሏቸው ሰዎቹ በጣም ከበዳቸው። ከድርድሩ በኋላ ወደ ሀገራቸው መመለስ፣ ወደ መካ መሄድ ፈልገዋልና። ስለዚህ ቤት ገቡና ሰዎች የምናገራቸው ነገር አላደምጥም አሉኝ፣ አልታዘዝም አሉኝ፣ ምን ይሻላል አሏት። እሷ ያደረገችው ነገር ባጭሩ ምንድነው? ያ ረሱላላህ፣ ይህን እንዲፈሩ ስለ ውጣና ማንንም ሰው እንዳታናገር፣ አንተ ውጣና ከኢሕራምህ ተፈታ፣ ላጭህን ጥራውና የጸጉርህን ላጭ፣ እርድህን ጥራና እረደው አለቻቸው። አርደው ተልጨው ሲመለሱ ረሱል ሰለም ሰዎች በሚገርም ፍጥነት ማለት ነው፣ ወደ 1400 ሰው ነበረ ሲላጭ ይታይ ነበረ። ግማሹም ያርዳል። Even ጸጉራቸውን ሲላጩ በፍጥነታቸው ምክንያት ጸጉራቸውን እየተላጫጩ ይቆራረጡ ነበር ይላል። ይሄ በጣም political area ነው። ልብ በል፣ ጦር ነው ይዘው የወጡት። ጦሩ አልታዘዝም ይላል አንዳንድ ጊዜ በሆነ መንገድ ማለት ነው። በዚህ ሰዓት ወሳኝ ሚና የተጫወተችው እናታችን ማን ነው የሚተካት? የእሷን ሚና የሚተካ ማለት ነው። ወንዶቹ ይህን ሀሳብ አላቀረቡም። እነ አቡበከር እነ ዑመር ትልልቆቹ የረሱል ሰለም ጓደኞች ይህን ሀሳብ አላቀረቡም። እናታችን ኡሙ ሰለማ ናት ያቀረበችውና ይህን አንድ ትወስዳለን። ከዛ በጣም አቂል ሴት ነበረች ረሱል ሰለም ዘንድ። ሴቶች ከመካ እየተሸደዱ ሲመጡ እሷ ጋር ይልኳት ነበር። ለምሳሌ ሀፍሳ ስትመጣ እሷ ጋር ነው። ሺፋ ኢብኑ አብድላህ ትባል ነበረ ሴትየዋ። እና ሺፋ ኢብኑ አብድላህ በጣም የተማረች፣ በጣም አርቆ ማሰብ የምትችል፣ በጣም leadership quality የነበራት ሴት ነበረች። እሷ ነበረች ሁሉንም ማንበብና መጻፍ አስተምሪያቸው እየተባለ ይላክላት ነበር። በነገራችን ላይ እቺ ሴት የመጀመሪያዋ በእስልምና ታሪክ ውስጥ ማለት ነው ሴት ሚኒስተር እሷ ነች። የፋይናንስ ሚኒስተር ሆና አገልግላለች በዑመር ዘመን ማለት ነው። ዑመር ምን ይላሉ ይመስላል? በጃሂልያ ዘመን ይላሉ ሴቶቻችንን ከምንም አንቆጥራቸውም ነበር ይላሉ። ምንም አይነት ዋጋ የነበራቸው ፍጥረታት አልነበሩም የሚሉት ሰውዬ ተቀይረው በረሱል ሰለላሁ ዐለይሂ ወሰለም ተርቢያ ማለት ነው፣ በረሱል ሰለላሁ ዐለይሂ ወሰለም ተቀይረው አንዲት ሴትን አምጥተው በዛ ግዙፍ state ኣቸው ላይ የንግድ ሚኒስተር ወይም የፋይናንስ ሚኒስተር አድርገው ሹመውታል።
አይሻ የእሳቸው ሚስት ነች። ከ2500 በላይ አካባቢ ደረሶች ነበሯት። ደረሶች ማለት የምታስተምራቸው እንግዲህ የተለያዩ ቁርአኖች ሊሆን ይችላል፣ ሐዲስ ምናምን ሊሆን ይችላል። የምታስተምራቸው እንትኖች ነበሯት እና በእውቀት ረገድም ደግሞ ልዩነት አልተደረገም።
ነቢዩ ሙሐመድ ሀሳባቸውን አይንቁም እኮ አይደለም፣ የተሻለ ሀሳብ የሚሰጡት እነሱ ስለነበሩ ነው የሚሄዱት። ነቢዩ ሰለላሁ ዐለይሂ ወሰለም የመማክርት ጉባኤ ነበራቸው፣ የሚያማክሯቸው ሰዎች ማለት በውሳኔ ላይ የመጀመሪያ አማካሪዎቻቸው ሴቶቹ ነበሩ።
ከመገፋትና ጭቆና ወዲያ እምነቱ ይገባቸዋል ባለው ቦታ ሲያስቀምጣቸው በእንዲህ ያለው የገዘፈ ሚናቸው እንዲሁም አበርክቷቸው መዝለቅ ችሏል። ምሁራኑ እንደሚሉት እስልምና ለሴት ልጅ የሚገባትን ክብር ሰጥቷል። ዝቅ ካደረጓት የቀደሙ ስልጣኔዎች ፍጹም በተለየ አኳኋንም ለትልቅ ኃላፊነት፣ ለሕይወትና ማኅበረሰብ ጤናማ ዘላቂነት መሠረት አድርጓታል።